ትፈራለህ? በጣም ነው የሚገርመው። እኔ እኮ ይሄ ልጅ ምንድን ነው ከሚዲያ ጠፋ፣ ምን ገጠመው እያልኩ ነበረ። እኔ ወደ ራስህ ተመልሰህ ዱዓ እያደረግክ ምናምን ምናምን ነገር መስሎኝ ነበረ ሰሞኑን ስትጠፋ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን። መቼም ይሄ ዩቱብ ያው እንግዲህ አጀንዳ ሁሌም አለ። ከነ ብሬክስ ስንላቀቅ ልጅ ቶፊቅ ተደብድቦ መጣ። የማሪና ፍቅረኛ ስድስት ጎረምሳ እንትን ብሎ፣ ስድስት ጎረምሳ ማለት ነው፣ ገንዘብ አስከፍሎ እንክትክት አደረገው። ተው ለሞላ ሴት ማሪና ጋር ምን አላተመህ? ተው ቶፊቅ እያልንህ ነበረ። ማሪና አትሆንህም፣ ማሪና እናንተ ባንድ አትሄዱም እያልኩህ ነበረ። ግን ምን ዋቃል መስሚያህ ጥጥ ነው። ይህ እንግዲህ ዛሬ በዚህ መልኩ ቅጥቅጥ አድርገውሃል። እኔን ጠላትህ ቅጥቅጥ ያድርጋችሁ። የምር በጣም ነው ያሳዘንከኝ። ግን አልኮሉን ለምን አበዛኸው? አልኮሉን በጣም አብዝተዋል ቶፊቅ ማለት ነው። ሙዝህን፣ ብርቱካንህን፣ ዳቦህን ምናምንህን ደርድረህ ጁሱ ምኑ ተቀለብ ትንሽ። እንግዲህ ምን ይደረጋል። አላርፍ ያለች ምንድን ምን ብላ ትመጣለች ተብሏል። ያው እንግዲህ የእንትንህ ውጤት ነው። መቼም ደግ ሆንክ አልልህም፣ ምክንያቱም ታሳዝነኛለህ። እኔ በጣም ነው የማዝንልህ። እና ቶፊቅዬ አላህ ያሽርህ፣ አላህ ያሽርህ፣ ከእንዲህ አይነት ፍቅረኛ ይሰውርህ። ሌላ ምን እልሃለሁኝ? አግብተህ ተገላገል። የማሪና ማልም ይገላገል። እና በጣም ነው ዘና ፈታ ያደረጋችሁን ማለት ነው። እውነት ለመናገር እውነት ነው ብዬ አላስብም። አንደኛ ይሄ ምንድነው ስሙ አልኮሉ በጣም በዝቷል። ያኛው እጅ ራሱ ስትቀባው ማለት ነው ተነካክተሃል እዚህ ጋ ምናምን ነገር ከኒናው ይመራል። ቅድም የወሰድኩት ምናምን ከኒና ሊጣፍጥ ነው እንዴ? ከኒና ጁስ ብርቱካን ሙዝ መሰለህ እንዴ? እና አሪፍ ትወና ነው። አሪፍ እንትን ገብታችኋል። የእውነትም ከሆነ እንግዲህ አላህ ያሽርህ፣ ራስህን ጠብቅ። እንደ አይነት ነገር ይሄው ነው ትርፉ፣ ይሄው ነው። አንድ ፍቅረኛ ያላት ሴት እንዲህ ስትል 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 ከርማ አሁን ዛሬ ምን አስቀን ነው? Okay ቶፊቅን አፈቅረዋለሁኝ prank አይደለም የእውነት ፍቅር ይዞኛል ብላ በሰራችሁ ቪዲዮ እሱን ካየ በኋላ ነው ብልሃል የተቀየረው። አብሯችሁ ካሜራማኑ እሱ ከሆነ የዛኔ ጎን ለጎን ስትቀመጡ ስትሳሳሙ ምናምን ነገር የዛኔ ለምን አልቀናም? ሲጀመር አንድ ፍቅረኛ ያለው ወንድ ሚስቱን ወይንም ፍቅረኛውን ይህንን ስራ እንድትሰራ እንዴት ፈቀደላት? በቃ ችግር የለውም። ከአንዱ ርዕስ ስንወጣ ወደ ሌላው ርዕስ ታስገቡናላችሁ። ይመቻችሁ የአራዳ ልጆች። በራሳችሁ ላይ ግን አታሟርቱ። በራሳችሁ ላይ አታሟርቱ። ማለት መቅናት ካለበት ያኔ ነበር መቅናት ያለበት። ጎን ሆኖ ጎን ሆና ስትስምህ ምናምን ምናምን ነገር ማለት ነው። ቶፊቅዬ እኔ እኮ መክሬ ነበር አልሰማኝ አልክ። ማሪና ትቅርብህ ትቅርብህ ያልኩት ይሄንኑ ፈርቼ ነው። እና እንግዲህ አንድ ሰሞን ተኛና ሙዝ ብርቱካን ምናምን በላ በላ አድርግ። ትንሽ ውፍረትም ያስፈልግሃል። በዚሁ አጋጣሚ ለመወፈርም ይረዳሃል ማለት ነው። የማሪና ፍቅረኛ ግን ጠብቅ፣ ምን እንደሚገጥም ወደፊት እመነኝ። ቶፊቅን እንዳድርገህ ቅጥቅጥ አድርገው። እኔ ሰሞኑን ኢትዮጵያ እመጣለሁ። እኔ ራሴ ነኝ የምቀጠቅጥ፣ እኔ ራሴ ነኝ የምቀጠቅጥህ። ግን አሁን ባይኔ በብሌኗ መጣህ ማለት ነው። አይ ቶፊቅ ውስጤ ነው። ቶፊቅ በቃ ይመቸኛል። እንግዲህ ተንጫጫዋሉ ቶፊቅ ውስጤ ነው አለች ብላችሁ ማሪናም እንግዲህ ፍቅረኛሽን አስደበደብሽው ቶፊቅን። አለቃችሁም እናንተ ስድስት ጎረምሶች ቶፊቅ ላይ እንደዛ የደበደባችሁት በዚህ ዱላ ማለት ነው። አለቃችሁም። ለማንኛውም በጣም fair fair አይደለም፣ እውነት ለመናገር ይደብራል። ያው እኛ እንሰራለን፣ ያው ለዩቱብ ማሟሟቂያ ነው። አሁን ከብሬክስ እንትን ወጥተናል። ሌላ አጀንዳ፣ ሌላ ድራማ፣ ሌላ እንትን መጥቷል። ግን ረመዳን እንኳን እስከሚወጣ ትንሽ ዘግየት ብታደርጉልን ደስ ይለን ነበረ። ምክንያቱም እናንተ እየዋሻችሁ እኛንም ታስዋሹናላችሁ። 100% እኔ አላመንኩም እንደተደበደብክ ማለት ነው። አንደኛ አልኮሉ በጣም በዝቷል። የሆነ እንትን ማለት እጅ ሁሉ ነካክቷል። ራስህን የቀባኸው ዶክተር ቢሆን የሚቀባህ እንደዛ አይነካካም ነበር ማለት ነው። ሲቀጥል ደግሞ የማሪና ፍቅረኛ እስከ ዛሬ ያልቀናውን ዛሬ በምን ትዝ አለው? ማሪና አፈቅረዋለሁ ቶፊቅ ምናምን ስትል ቪዲዮ ስትሰራ። ለማንኛውም የሚመቻችሁ ዩቱብ እንዲህ ነው የሚሰራው ብላችሁ ስላሰባችሁ ነው። እኛ ችግር የለብንም። እናንተ እየዋሻችሁ እኛንም ወንጀል ከተታችሁን የምን ችግር የለብንም አልኩ። እንዴት ተሳስቼ ነው? እሱን እንኳን ይቅርታ አድርጉልኝ ማለት ነው። እነ ልጅ ቶፊቅ በአዲስ ውሸት በአዲስ prank መጥተውልናል። ይመቻችሁ። እኛም እንሰራለን ከስር ከስር፣ እናንተም ቀጥሉበት። ግን ይሄ አሟርታችሁ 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 የእውነት ችግር ቢደርስባችሁ ማንም አያምናችሁም። ይሄን ብቻ እወቁ ማለት ነው። የእውነት የሆነ ችግር ቢደርስባችሁ ማንም ሰው አያምናችሁም። ፌስቡክ ላይ እኮ ነው እኔ መጀመሪያ ተለጥፎ ያየሁትና ብዙም ቦታ አልሰጠሁትም፣ ተውኩትኝ ዝም ብዬ አይቼ ማለት ነው። ምክንያቱም የውሸት እንትን አያልቅም ብዬ። ለማንኛውም አሁን ላይ እኛ ሰው የሆነ ሰው እንኳን ሞተ ቢባል አስክሬኑን ካላየን አናምንም። ቶፊቅዬ ማለት ነው ተበልተሃል። ለማንኛውም ሴቶችን ብዙ አትመን። ሴት የላከው ሞት አይፈራም ይባላል። ቶፊቃችን በስድስት ጎረምሶች ተደብድቧል። ቶፊቅ እኮ ሚስኪን ነው፣ የኔ ቀጫጫ ማለት ነው። አሁን ስድስት ጎረምሳ እንዴት ነው ቶፊቅ የሚችለው? ወይኔ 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 ቶፊቅ አሳዘንከኝ፣ አዘንኩልህ፣ አዘንኩልህ። ተው ብዬህ ነበረ። ተው ቶፊቅ ትቅርብህ ማሪና ብዬህ ነበር፣ አልሰማኸኝም። እንግዲህ የእጅህን አግኝተሃል። አላህ ያሽረህ። ለማንኛውም like፣ share፣ subscribe።